እግዚአብሔር በአምላካችን የተወደዳችሁ ወገኖቼ እንደምን ከረማችሁ? በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። የእግዚአብሔርን ቃል የዮሐንስን ወንጌል እያስተማርኩኝ ነው። ምዕራፍ 6 ውስጥ ገብተናል። ባለፈው ሳምንት ያየነው ምዕራፍ 6 ጌታችን ኢየሱስ ክርስቶስ ድንቅ ታምራት ካደረገ በኋላ ማለትም በ5 እንጀራና በ2 ዓሣ 5,000 ሰዎችን ከመገበ በኋላ ወደ ቅፍርናሆም መጥቶ ነበረና ወደ ቅፍርናሆም ሰዎችም ተከትለውት መጥተው ነበረና በባህር ላይም እየሄደ ድንቅ ታምራቶችን አድርጎ ነበረና ይህ ጌታ ኢየሱስ ክርስቶስ ካደረጋቸው ድንቅ ታምራቶች ትልቁ ድንቅ ታምር ተደርጎ ይቆጠራል። በውሃ ላይ እየተረማመደ መሄዱ historical fact፣ እውነተኛ ታሪክ ነው፣ ምሳሌያዊ አባባል አይደለም። ከዛ በኋላ ያንን እንጀራ የበሉ ሰዎች እሱን ፍለጋ መጥተው ነበረና ባዩት ጊዜ የት ነበርክ? ስንፈልግህ ነበረ፣ እስካሁን የት ቆይተህ ነበረ ብለው ጌታ ኢየሱስ ክርስቶስን ሲነግሩት ጌታ ምንድን ነው ያላቸው? እኔን የፈለጋችሁኝ ያያችሁትን ድንቅ ታምር ተመልክታችሁ ተረድታችሁ ከእግዚአብሔር እንደሆነ አውቃችሁ አይደለም፣ ስለጠገባችሁ ስለበላችሁ ነው። አሁንም እንዳበላችሁና እንዳጠግባችሁ ፈልጋችሁ ነው የመጣችሁት ነው ያላቸው፣ በግልጽ ማለት ነው። እንቀጥላለን። ምዕራፍ 6 ከቁጥር 27 ጀምሮ እንግዲያስ የእግዚአብሔር ስራ እንድንሰራ ምን እናድርግ አሉት። ምክንያቱም ለሚበላ መብል ማለት ለሚጠፋ መብል አትስሩ ብሏቸው ነበረና እናሳ ታዲያ የእግዚአብሔርን ስራ እንድንሰራ የማይጠፋ ስራ እንድንሰራ ምን እናድርግ ማለታቸው ነው። ኢየሱስም ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ከሁሉ የሚበልጥ ስራ እንስራ ካልን የመጀመሪያው ስራ እግዚአብሔር በላከው በኢየሱስ ክርስቶስ ማመን ነው። ወገኖቼ ይህንን ልብ እንድትሉ እፈልጋለሁ። ብዙ ሰዎች ለመዳን መልካም ስራ በማድረግ ወደ እግዚአብሔር ቀርበው ተቀባይነት ለማግኘት ይደክማሉ። መልካም ስራ የደህንነታችን ፍሬና ውጤት ነው። በመልካም ስራ ማንም ሰው ሊድን አይችልም። በወንጌሉ የተጻፈልን እውነት ነው። ማንም ስራ በጎ ስራ ሰርቶ ሊድን አይችልም፣ ሕግን ጠብቆ ሊድን አይችልም ብሎ ተጽፏል። እንደውም መልካም ስራችንም እንኳን በእግዚአብሔር ፊት እንደ መርገም ጨርቅ ነው ነው የሚለው። እናሳ ትልቁ ስራ መልካም ስራ ምንድን ነው ቢባል በመጀመሪያ ደረጃ መልካም ስራ የምንጀምረው እግዚአብሔር በላከው በኢየሱስ ክርስቶስ ብቻ በማመን ነው። እግዚአብሔርን ከዚህ የበለጠ የሚያስደስተው ምንም ነገር የለም። ስጦታውን ስንቀበል እግዚአብሔር የሰጠን አንድያ ልጁን ነው። ከዚህ የበለጠ ስጦታ የለም። ይህንን ድንቅ የሆነውን አንድ ኢየሱስ ክርስቶስን የሰጠንን ስጦታ ሳንቀበል እግዚአብሔርን እናስደስታለን ማለት ዘበት የዘበት ዘበት ነው ወገኖች። ሰው ግን እንዳልኳችሁ በመልካም ስራ ሰውን እንደምናስደንቅ እግዚአብሔርንም ደግሞ ማስደነቅ እንፈልጋለን። መልካም ስራ፣ ደጋግ ስራ፣ ጥሩ ጥሩ ስራ፣ ትልቅ ስራ በመስራት ሰዎችን impress ማድረግ እንፈልጋለን። እግዚአብሔርም እንደዛ impress የሚሆን ይመስለናል። አይደለም ወገኖች። እግዚአብሔር የሚያስደንቀው ነገር ኢየሱስ ክርስቶስን በማመናችን ነው። ይህንን ነው ጌታ ግልጥ አድርጎ ጥርት አድርጎ የተናገረው። ለምን ይሰወርባቸዋል አንዳንድ ሰዎች አላቅም። የጌታ የኢየሱስ ክርስቶስ የክብር ወንጌል እንዳበራላቸው የዚህ ዓለም ሰይጣን አለቃ ገዢ አምላክ የሆነው የማያምኑትን ሰዎች ልብ አሳወረ ነው የሚለው፣ ወደ ክርስቶስ እንዳይመጡ የክብሩ ወንጌል እንዳያበራላቸው። ስለዚህ ነው ሰዎች ወደ ክርስቶስ ከመምጣት ይልቅ የተለያዩ አማልክቶችን የሚከተሉት ክርስቲያን እየተባሉ። በጣም የሚያሳዝን የእግዚአብሔር ቃል መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለው እያመኑ ወንጌሉን እያነበቡ ወደ ክርስቶስ ከመምጣት ይልቅ ወደ ሌሎች ነው የሚሄዱት።
እና ጌታ ኢየሱስ ክርስቶስ ወገኖች ሆይ መልካም ስራ፣ ትልቁ ስራ፣ የመጀመሪያው ስራ እግዚአብሔር በላከው በኢየሱስ ክርስቶስ ማመን እንደሆነ አስገንዝቦናል። ይህ ነበረ የአይሁዶች ጥያቄ። እግዚአብሔርን እንድናስደስተው ምን እንስራ? ሚክያስም ላይ እንደተጻፈው ራሱ ሚክያስ እግዚአብሔርን በምን ላስደስት አለ። ምን ይዤ ልቅረብና ደስ ላሰኘው? ምክንያቱም እግዚአብሔር በስጦታችን የሚደሰት እየመሰላቸው ሰዎች ይሳሳታሉ። እና even ሄዶ ሄዶ ምን እንዳለ ታውቃላችሁ? የበኩር ልጄን መስዋዕት አድርጌ ልስጥን እግዚአብሔርን ለማስደሰት። እግዚአብሔር ግን እንደዛ አይደለም ያለው። መልስ ሲሰጥ እግዚአብሔር ካንተ የሚፈልገው ምንድን ነው? በትህትና ትሄድ ዘንድ፣ በቅንነት ትሄድ ዘንድ፣ ፍትህን ታደርግ ዘንድ፣ ይሄንን ነው እግዚአብሔር የሚፈልገው ብሎ ነው የተናገረው። ሰው ቅንነትን አይፈልግም፣ የዋህነትን፣ ትህትናን አይፈልግም፣ በጎነትን አይፈልግም። እና ደጋግ ስራ ሰርተው እግዚአብሔርን ለማስደሰት ይሞክር የማይቻል ነው ወገኖች። እግዚአብሔርን የሚያስደስተው ማመናችን እምነታችን ብቻ ነው። አቅማችንን ያውቃል። በቃሉ ካመንን፣ በጌታ ካመንን እግዚአብሔርን ስራ ሰራን ማለት ነው። ይህንን ነው ጌታ የተናገረው። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው፣ እንድታምኑ ነው። ይሄ ነው ትልቁ ስራ። እንግዲያስ አይተን እንድን ዘንድ ምን ምልክት ታደርጋለህ አሉት። አሁንም እንጀራን አብዝቶ እንዲያበላቸው ፈልገው ነው። ምክንያቱም ቀደም ብሎም ተናግሯቸዋል። የመጣችሁት እና ያያችሁት ድንቅ ተአምራት ከእግዚአብሔር እንደሆንኩኝ ተረድታችሁ ሳይሆን እንጀራ ስለበላችሁ ነው። አሁንም እንጀራ ፍለጋ ነው የመጣችሁት ነው አላቸው። እነሱ ልክ የተናገረውን ነገር አሁንም ደገሙ እና እንድናምን ባንተ ምንድን ነው የምታሳየን ድንቅ ተአምራት ነው አሉት። አሳይቷቸዋል። በሁለት ዓሣና በአምስት እንጀራ ያንን ሕዝብ መግቦ 5,000 ሕዝብ መግቦ አሳይቷቸዋል። ከዚህ የበለጠ ምን ሊያሳያቸው ነው? ምን ታሳያናለህ አሉ። ፍላጎታቸውን ሲገልጹ ምን እንዳሉ ታውቃላችሁ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ ተጽፎ አባቶቻችን በምድረ በዳ መና በሉ አሉት። ይሄንን ነው የሚፈልጉት። እና አባቶቻችን በምድረ በዳ መና በላ እና አሁንም ለኛ መና ስጠን ነው። Just በቃ ሳንሰራ እንድንበላ መና አዝንብልን ነው እንድናምንብህ። ይሄ የሰው ሁሉ ድካም ነው። ድንቅና ታምራት ካላዩ በስተቀረ ሰዎች የማያምኑ አሉ። የሚያዩትም ደግሞ የሚፈልጉትም ድንቅ ታምራት ምድራዊ ነገር ነው። የማይሞላ የማያረካ ምድራዊው ነገር እሱን ፍለጋ ነው ሰዎች ወደ እግዚአብሔር የሚመጡት። ሕይወት ፍለጋ አይደለም። በጣም የሚገርም ነው። ኢየሱስም እውነት እውነት እላችኋለሁኝ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም አላቸው። እነሱ ሙሴ ነው ያወረደው ብለው ነው የሚያምኑት። ሙሴ ከሰማይ እንጀራ አወረደልን አባቶቻችንን አበላ ብለው ነው የሚያስቡት። ጌታ ግን ምንድን ነው የሚላቸው? ያንን እንጀራ ያወረደላችሁ ሙሴ አይደለም አባቴ ነው፣ አባቴ ነው። እና በአሁኑም ጊዜ የሚገርማችሁ ነው ሰጪውን ሳይሆን ሰዎች የሚፈልጉት ሰጪውን ዋነኛውን እግዚአብሔርን ሳይሆን ሰዎችን ነው የሚከተሉት። በሰዎች ድንቅና ታምራት ሲያዩ ያንን ሰው ነው የሚከተሉት እንጂ እግዚአብሔርን አይደለም። ከዛ ሰው በስተኋላ ሆኖ ድንቅ ታምራት የሚያደርግ የሚባርክ እግዚአብሔር የሚፈውስ የሚያድነውን አይደለም ሰዎች የሚፈልጉትና የሚያከብሩት። ነገር ግን የሚታየውን ሟች የሆነውን ስጋ ለባሽ የሆነው ሰው ወገኖች ሆይ just ዕቃ ነው፣ የእግዚአብሔር ዕቃ መገልገያው ነው። ስለዚህ ዕቃውን አይደለም ማየት አለብን፣ ባለቤቱን ነው መገንዘብ መረዳት ማየትም ያለብን። እና ጌታ ኢየሱስ ክርስቶስ ምንድን ነው ያላቸው? ያንን እንጀራ ከሰማይ አውርዶ የሰጣችሁ ሙሴ ሳይሆን አባቴ ነው አለ። ከናካቴው አባቴ ነው፣ የኔ አባት። ሃሌሉያ! ጌታ የተባረከ ይሁን። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና አላቸው። አሁን የሚናገረው ነገር ደግሞ እንግዳ የሆነ ነገር ነው። የእግዚአብሔር እንጀራ ከሰማይ የሚወርድ አለ። ያ የሕይወት እንጀራ ነው፣ የዘላለም ሕይወትን ይሰጣል ብሎ ነገራቸው።
ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። እንደዛች ሴት፣ ሳምራዊቷ ሴት፣ ወደዚህ ውሃ እንዳልመጣ እንዳልደክም አንድ ጊዜ ጠጥቼ በቃ እንድረካ ይህንን ውሃ ስጠኝ አለችው። የሚጠጣ ውሃ አድርጋ ነው ወሰደችው እሷ። እነኚህም ሰዎች አሁን ምንድን ነው የሚሉት? በቃ አብላን፣ አንድ ጊዜ አብላንና እንዳንራብ፣ እንዳንሰራ፣ እንዳንደክም፣ እንዳንዘራ፣ እንዳናጭድ ከድካም አሳርፈን አንድ ጊዜ አብላ። አልገባቸውም። ስለ ሕይወት እንጀራ መናገሩ አልገባቸውም። እነሱ ስለ መጥገብ ስለሚያጠግበው እንጀራ ነው አሁንም የሚያስቡት። እሱን ነው የሚፈልጉት። ፈልገውም የመጡት የሚበላውን እንጀራ ነው። እንደውም ከናካቴው ጌታ ኢየሱስ ክርስቶስ እሱ የሚሰጣቸው እንጀራ የሕይወት እንጀራ እንደሆነ ሲነግራቸው ሲረዱ ይህን እንጀራ አሁኑኑ ስጠን ነው አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። በቃ የሕይወት እንጀራ እኔ ነኝ፣ ሕይወት የምሰጠው እኔ ነኝ፣ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። አሁን ፍርጥ አድርጎ እውነቱን ነገራቸው። ወደ እኔ የሚመጣ ሕይወት ያገኛል፣ የሕይወት ረሃብተኛ አይሆንም፣ አይቅበዘበዝም በውሃ ጥም፣ ነፍሱ እየተቅበዘበዘች አትኖርም። እኔ የምሰጠው የሕይወት ውሃ የሚያረካ ነው። እኔ ራሴ የሕይወት እንጀራ ነኝ፣ እኔ ራሴ የሕይወት ምንጭ ነኝ አለ ኢየሱስ ክርስቶስ። ስሙ የተባረከ የተመሰገነ ይሁን። ሕይወታችንን የሚያሳርፍ የሚያረካ የሕይወት ምንጭ ጌታ ኢየሱስ ነው። ለተራበች ጽድቅን ለተራበች ጌታ ኢየሱስ የሚያጠጣው የሕይወት ውሃ ነው። ጽድቅን ለተራቡ ጌታ ኢየሱስ ክርስቶስ የሚመግባቸው የሕይወት እንጀራ ነው፣ የሚጠፋውን እንጀራ አይደለም። እኔ ነኝ አለ ጌታ ኢየሱስ ክርስቶስ። ነገር ግን አይታችሁ እንዳላመናችሁ እላለሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ አላቸው። ከሰማይ የወረድኩት የራሴን ስራ ለመስራት የራሴን ፍቃድ ለማድረግ አይደለም፣ የላከኝ አለ የእሱን ፍቃድ ለማድረግ ነው የመጣሁት ነው ምን ብሎ የሚናገረው። ከሰጠኝ ሁሉ አንድስ እንኳን አላጠፋም፣ በመጨረሻ ቀን አስነሳዋለሁ እንጂ የላከኝ አብ ፍቃድ ይህ ነው አለ። ሃሌሉያ! ጌታ ይባረክ። በኢየሱስ ክርስቶስ ያለው የሕይወት መንፈስ በውስጣችን ከገባና ከኖረ በስጋ እንኳን ብንሞት ስጋችን ይፈርሳል ይበሰብሳል እንጂ አንፈርስም አንበሰብስም። ምክንያቱም በሱ ያለው የሕይወት መንፈስ በእኛ ውስጥ ይኖራል። ስለዚህ ዘላለማውያን ነው የምንሆነው። ይህንን ነው ጌታ አስረግጦ የሚናገረው። ይህን ሕይወት ስናገኝ ነው የምንረካው። ለሚጠፋ መብልና መጠጥ አንጨነቅም። ኢብን ዛሬ ብንበላም ባንበላም ነገ መብላት እንደምንችል በተስፋ እንኖራለን። የሚያረካው የሕይወት እንጀራ የሚያረካው የሕይወት ውሃ እሱን ከጠጣን ጌታ ኢየሱስ ራሱ እርካታችን፣ ረፍታችን፣ ሰላማችን ይሆናል። እና ስለዚህ እግዚአብሔር አብ የሰጠኝ አለ። እነኚህ እግዚአብሔር አብ ከሰጠኝ ውስጥ አንዱንም ቢሆን አላጠፋውም። ወደ እኔ የሚመጣ ከቶ ሊጠፋ አይችልም፣ ቢሞትም እንኳን አስነሳዋለሁ፣ እኔ ሕይወት ነኝ ብሏልና ኢየሱስ ክርስቶስ። አዎ ሕይወትም እውነትም መንገድም እኔ ነኝ ብሏል። ሕይወት ነው ክርስቶስ ኢየሱስ። ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ እንጂ የአባቴ ፈቃድ ነው። ይቅርታ፣ ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይሄ ነው፣ በመጨረሻውም ቀን አስነሳዋለሁ አለ ጌታ ኢየሱስ ክርስቶስ። የእግዚአብሔር የአባታችን የአምላካችን በጎ ፍቃድ ኢየሱስ ክርስቶስን አይተን አውቀን ተቀብለን በሱ ሕይወት እንድናገኝ ነው። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ እርስ በርሳቸው አንጎራጎሩ። እኔ ነኝ ብሏቸዋልና እነሱ የፈለጉት ቂጣ ነው፣ ያውም ደግሞ የገብስ እንጀራ ነው የበሉት። እሱ ነው የፈለጉት። ሕይወት የሚሰጥ ክርስቶስ መሆኑ ገና አልገባቸውም፣ ስጋውያን ናቸውና። ስለዚህ አጉረመረሙ ነው የሚለው። አባቱንና እናቱን የምናውቀው የዮሴፍ ልጅ ኢየሱስ አይደለምን?
እስከዚህ ነው ስለሱ ያላቸው እውቀት። ሐዋርያው ጳውሎስ እንደሚለው ኢየሱስ ክርስቶስን በስጋ ነበር የምናውቀው አለ በፊት። አሁን ግን እንደዛ አይደለም። አሁን እንደዛ አይደለም ክርስቶስን የምናውቀው። እና እነኚህ ሰዎች ያውቃሉ። በገሊላ አካባቢ በናዝሬት መኖሩን ያውቃሉ። እናትና አባት የሚሏቸውንም ዮሴፍንም ማርያምን ያውቃሉ። የእነሱ ልጅ አድርገው ነው የወሰዱት። የእግዚአብሔር ልጅ መሆኑን ከሰማይ የወረደ መሆኑን ገና አላወቁም። ስለዚህ እንዴት ከሰማይ ወርጃለሁ ይላል አሉ። ከሰማይ ወርጃለሁ እንዴት ይላል አሉ። እርስ በርሳቸው ማንጎራጎሩ። እንደገና የላከኝ አብ ከላከው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁኝ። ይሄ ሌላ ድንቅ ነገር ነው። አብ ራሱ ካልነካው ካልሳበው በስተቀር ሰው በራሱ ተገልጾለት በራሱ ፍቃድ በራሱ ምርምር በራሱ ብቻ እውቀት ወደ እኔ ሊመጣ አይችልም ይላል። የቱን ያህል ብንመራመር ወገኖች ወደ ክርስቶስ መምጣት አንችልም የእግዚአብሔር መንፈስ ካልነካን በስተቀር። ይህ ቢሆን ኖሮ ስንት የተማሩ የተመራመሩ ሰዎች ኢየሱስ ክርስቶስን ባወቁት ምርምራቸው፣ እውቀታቸው፣ ጥበባቸው አላመጣቸውም ወደ እግዚአብሔር። ወደ እግዚአብሔር የሚያመጣን ጥበብም እውቀትም ሕይወትም የሆነው ብርሃን የሆነው እግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ስለዚህ እሱ ምን አለ? እኔም በመጨረሻው ቀን አስነሳዋለሁ፣ ሕይወት እኔ ነኝና። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏልና በብሉይ ኪዳን ተጽፏል። ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል አለ። እግዚአብሔር አምላካችን ይርዳችሁ። ከእግዚአብሔር ተማሩ፣ ያስተምራችኋል፣ የሚያስተምረውንም መንፈስ ይሰጣችኋል። ወገኖች የምትሰሙኝ፣ አያበቃም፣ ማብቂያ የለውም፣ የተወሰነ አይደለም። ከእግዚአብሔር የምናገኘው እውቀት ያድጋል። እግዚአብሔር እውቀትንም ማስተዋልን የሚጨምርላችሁ። አብ ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አትሞታልና። ዮሐንስም የተናገረው ይሄንን ነው። አብን ያየ እግዚአብሔርን ያየ ማንም የለም ነው የሚለው። ባለፈውም እንደነገርኳችሁ እግዚአብሔርን በራእይ ያዩ አሉ። በራእይ በመንፈሳዊ ዓይን ያዩ እንጂ በስጋዊ ዓይናቸው እግዚአብሔርን ያዩ ሰዎች የሉም። ማንም ሰው የለም። እዚህ ላይ ጌታ ኢየሱስ ክርስቶስ በግልጽ እንደገና ሲናገር እግዚአብሔርን ያየው ማንም የለም ይላል። እውነት እላችኋለሁኝ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ ነኝ። አሁን ደግሞ ደጋግሞ የሚናገራቸው ነገር ቢኖር የሕይወት እንጀራ እኔ ነኝ ነው። በእኔ የሚያምን ሕይወት አለው ማለት ነው። ስለሚበላ እንጀራ አይደለም የሚናገረው፣ ስለ ዘለዓለማዊ ሕይወት የዘላለም ሕይወት ስለሚሰጠው የሕይወት እንጀራ ነው። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደው እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ለዘላለም ሕይወት የምሰጠው የሕይወት እንጀራ ስጋዬ ነው አላቸው። በጣም የሚያስደንቅ ነገር፣ የሚያስደነግጣቸው ነገር ነው አሁን እዚህ ጋር የሚናገሩት። ሊገባቸው ከቶውንም አልቻለም እስካሁንም። አሁን የበለጠ ደግሞ ተደናበሩ። ስጋዬ ነው የሕይወት እንጀራ ብሎ ሲነግራቸው እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ግማሾቹ አይ በምሳሌ የሚናገረው ንግግር ነው ሲሉ፣ ሌሎቹ ደግሞ ሌላ ሲሉ እርስ በርሳቸው ይከራከሩ ነበረ ማለት ነው። ሁሉም በአንድ በኩል አልሆኑም፣ ወደ አንድ ወገን አልሆኑም ነበረ ማለት ነው። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። ሌላ እንደገና ጨመረ። ጥልቅ የሆነ ምስጢር ነው የሚናገራቸው፣ ሊገባቸው በፍጹም የማይችል። እንደው ምን አለ? የሰውን ልጅ ስጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም አላቸው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ይሄ በጣም እጅግ የሚያስደንቅ ነገር ነው። ከአብ የተነሳ እኔ ሕያው እንደሆንኩኝ to that equality፣ በዛው ደረጃና ልክ በእኔ የሚያምን እኔም ደግሞ ሕያው እንዲሆን አደርገዋለሁ።
በክርስቶስ ኢየሱስ ያለውን አይነት ሕይወት ራሱ እንደሚሰጠን ሲናገር አባቶቻችሁ መና በልተው እንደሞቱ አይደለም፣ ይህ እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን ተናገራቸው ነው የሚለው። አባቶቻችሁ መና በሉ ሞቱ። ነገር ግን አሁን እኔ የምሰጣችሁ የሕይወት እንጀራ ስጋዬ ነው እና እሱን ስትበሉ አትሞቱም አላቸው። ይህን ተናገረ ጌታ ኢየሱስ ክርስቶስ። ከደቀ መዛሙርቶቹም በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ኢየሱስ ግን ደቀ መዛሙርቱ ስለ አንጎራገሩ በልቡ አውቆ አላቸው፣ እያሰናክላችኋል። እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲመጣ ስታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ሕያው ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስ የማያምኑ እነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያው ያውቅ ነበረ። ደግሞም ስለዚህ እላችኋለሁ አብ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ ደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስ ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁ አላቸው። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት አለህ። እኛ አንተ የክርስቶስ የእግዚአብሔር ልጅ እንደሆንክ እናምናለን እናውቃለን ብሎ መለሰ። ኢየሱስም እናንተ ከእናንተም 12ቱ የመረጥኳችሁ አላችሁ። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለሁምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ዘንድ ነበር። እዚህ ጋር ጌታችን ኢየሱስ ክርስቶስ መናወጣቸውን አይቶ ነበረና ሲናወጡ ኢብን ደቀ መዛሙርቶቹ ከእሱ ጋር የነበሩት 12ቱም እንኳን በዚህ ትምህርት ስለተናወጡ ምን አላቸው? ምርጫ ሰጣቸው። እናንተም እንደ ሌሎቹ መመለስ ትችላላችሁ አለ። ብዙ ደቀ መዛሙርቶች ነበሩና ምናልባት ከሰባዎቹ ደቀ መዛሙርቶችም ወደኋላ የተመለሱ ይሆናሉ ብዬ አስቤያለሁ። ምክንያቱም ጌታ ኢየሱስ ሥጋዬን ካልበላ ሰው ደሜን ካልጠጣ የዘላለም ሕይወት የለውም ሲል ቃል በቃል ሥጋውን እየቆረሰ የሚሰጣቸው አድርገው ስለገመቱ ስለተረዱ ነው። ሰብአዊ አመለካከት ነው። ደሜን ካልጠጣችሁ ሲል ቀጥታ ደሙን እየቀዳ የሚያጠጣቸው ስለመሰላቸው ነው። ይሄ በጣም የሚያስጨንቅ ንግግር ነው አሉ። አልታገሱም። በጣም በእውነት በዛ መልኩ እኛም ብናየው እኮ በጣም የሚፈትን ነገር ነው። እኛም ብንሆን እንፈተናለን። ለአይሁዶች እንኳን የሰው ሥጋ መብላት ቀርቶ የማይበሉ እንስሶች አሉ። እንደ አሳማ የመሳሰሉ አህያ፣ ሌሎች እንስሶችን አይበሉም። የሰው ሥጋማ እንዴት ተደርጎ? ስለዚህ ቃል በቃል ነው የወሰዱት። ክርስቶስ ግን የሚናገረው ስለ ሕይወት እንጀራ ነው እና እነኚህ ደቀ መዛሙርቶቹ ግን አይተውታል፣ ተመልክተውታል። ስለዚህ ባይገባንም የሕይወት ቃል በአንተ ዘንድ አለ አለ ጴጥሮስ። ሁልጊዜ እየፈጠነ እየቀደመ መልስ የሚሰጥ እሱ ነውና፣ ስለዚህ እነኛም ደቀ መዛሙርቶች እርግጠኛ ነኝ ጴጥሮስ በተናገረው ንግግር የተስማሙ ይመስላል። ስለዚህ ትተውት አልሄዱም ማለት ነው። ትተውት እንጂ ምርጫ ሰጥቷቸዋል ጌታ ኢየሱስ ክርስቶስ። ወዴት ትሄዳላችሁ አላላቸውም፣ አላስገደደም። የፍቅር አምላክ ስሙ የተባረከ ይሁን። ጌታ ታላቅ ነው። ይሄ ነገር ግን በውስጣቸው ዕለት ዕለት እያብሰለሰሉት እያብሰለሰሉት ያኖሩት ይመስለኛል። ነገር ግን የፋሲካ በዓል የመጨረሻውን በዓል ሲያደርግ ሉቃስ ላይ እንደምንመለከተው ህብስቱን ቆርሶ እንካችሁ ይሄ ነው ሥጋዬ ባላቸው ጊዜ ትርጉሙ ገባቸው። በዚህ ጊዜ የተናገረው ሥጋዬን ብሉ ደሜን ጠጡ ያለው አሁን ገባቸው። ያ ሥጋው ከዛ ከህብስቱ ጋር ህብረት እንዳለው ህብረት እንደተደረገ ሥጋዬን ብሉ በሚልበት ጊዜ ቃል በቃል ሥጋውን እንዳይደለ ገባቸው። እንካችሁ ይሄ ነው ሥጋዬ ሲል ቆርጦ አይደለም ሥጋውን የሰጣቸው፣ የተጋገረውን ህብስት ነው ቆርሶ የሰጣቸው። ሥጋዬ ይሄ ማለት ነው ሲላቸው ያን ጊዜ ልባቸው ሙሉ በሙሉ የተፈታ ይመስለኛል። ደሜን ካልጠጣችሁ ያለው አሁን ደሙን እየቀዳ አይደለም ጠጡ ያላቸው፣ ነገር ግን ጽዋውን አንስቶ ባርኮ ነው እንካችሁ ይሄ ነው ደሜ፣ የአዲስ ኪዳን ደሜ ይሄ ነው ጠጡት ነው አላቸው። ደም አይደለም የጠጡት። ስለዚህ ተፈታ ውስጣቸው። በነገራችን ላይ ከብዙ ጊዜ በኋላ ደቀ መዛሙርቶቹ ስለ ቅዱስ ቁርባን ሲያስተምሩ፣ ይህንን የተናገረውን እየጠቀሱ ሲያስተምሩ አሕዛብ አሁንም አልተረዱም ነበረና እነኚህ ክርስቲያኖች የሰው ሥጋ ይበላሉ ብለው አሳደዷቸው። ስለ ክርስቶስ ሥጋና ደም ሲሰብኩ። ይህ እውነተኛ ታሪክ ነው የምነግራችሁ ወገኖች። ጌታ ኢየሱስ ክርስቶስ የተናገረው ቃል ሕይወት ነው፣ መንፈስ ነው። ባይገባንም በፍጹም ልንታመንበትና ልንቀበለው ይገባናል። በጌታ በኢየሱስ ክርስቶስ ያለው ሕይወት በእኛ ውስጥ እንዲኖር በቃሉ መኖር አለብን። ቃሉን መቀበል አለብን። ቃሉ ራሱ መንፈስ ነው፣ ሕይወት ነውና ሁሉን ነገር ተረድተን አይደለም፣ ሁሉ ነገር ገብቶን አይደለም በጌታ በኢየሱስ ክርስቶስ ማመናችን። ነገር ግን በማመናችን የተነገረው ነገር ሁሉ ሰርቶልናል። በሕይወታችን ምንም የቀረ የጎደለ ነገር የለም። Logically ገብቶን አይደለም፣ reason out አድርገን አይደለም። የምናገረው ሰማያዊ፣ መንፈሳዊ፣ ዘላለማዊ ጥልቅ የሆነ ሚስጥር ስለሆነ፣ ነገር ግን አመንን፣ ደግሞም ዳንን፣ አዲስ ፍጥረት ሆንን። ወደ ጌታ ወደ ኢየሱስ ክርስቶስ እንድትመጡ ዛሬ ጋብዛችኋለሁ። ያልወሰናችሁ ሰዎች ካላችሁ፣ የወሰናችሁም ጌታን የምትቀበሉ የተቀበላችሁም ባላችሁበት ሆናችሁ አብራችሁ ጸልዩ። ጌታ እንዲያጸናን ገና አላየነውም። ይቺ ምድር ለቀን አልሄድንም። ወደ ተዘጋጀልን ማደሪያ መኖሪያ ከተማ አገር ገና አልደረስንም። አሳራችን፣ መከራችን፣ ፍዳችን፣ ፈተናችን ገና አላለቀምና ጌታ እንዲያሻግረን እያንዳንዳችን ሕይወታችን ለጌታ አደራ አሳልፈን ከኔ ጋር አሁኑ እንጸልያለን። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የሕይወት እንጀራ አድርገህ አንድ ልጅ ኢየሱስ ክርስቶስን ስለሰጠህን፣ ስለዚህም የሕይወት እንጀራና ስለዚህም የሕይወት ውሃ ምስጢር ስለበራልን ጌታ ሆይ እናመሰግንሃለን። አንተ አዎ የሕይወት እንጀራ፣ አንተ እውነተኛ የሕይወት ውሃ ነህ። ጌታችን የሕይወት ውሃ ከውስጣችን ፈለቀ አንተን ባመን ጊዜ። እባክህ ወደ ሌሎችም ደግሞ መድረስ እንድንችል ላከን። ቃላችን ያንተ ቃል ሆኖ ይለወጥ። ስለሰሙኝ ወገኖቼ አመሰግናለሁ። ቃልህ በእነሱ እንዲኖር አትማቸው። ከዚህም የበለጠ ጌታ አምላኬ ቃል ይብዛላቸው፣ በረከት ይብዛላቸው። ስለነበረን ጊዜ አመሰግንሃለሁኝ። ስምህ በሰማይ በምድር ሁሉ የከበረ ይሁን፣ ዛሬም ነገም ለዘላለም እስከ ዘላለም። ናፍቀንሃል ጌታ ኢየሱስ ሆይ ማራናታ እንላለን። አዎ ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ጌታ እግዚአብሔር ይባርካችሁ። ሳምንት እንገናኛለን። እንደገና እግዚአብሔር ሌላ በረከት ይዞ ይጠብቀናልና እግዚአብሔር እስከዛ ሁላችን በሰላም ይጠብቀን። ደህና ሁኑ።